بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبي الهدى صلى الله عليه وعلى آله وصحبه ومن بنهجه مقتدى. ውድና የተከበራችሁ የኸይር ፈላጊዎች ወንድሞችና እህቶቼ፣ ዛሬም አንድ ኸይር ይዤ መጥቻለሁ። ቲላወቱ ኪታብላሂ ዐዘ ወጀል፣ የአላህን ስብሓነሁ ወተዓላን መጽሐፍ ማንበብ፣ የአላህን መልእክት መረዳት፣ መገንዘብ፣ ማወቅ የሚለውን ያመጣው ዛሬ። ኢኽዋኒ፣ ረመዳን የረመዳን ቀናቶች እየሄዱ ነው ያሉት። ባለፉት ቀናቶች ውስጥ ቁርአን እየቀራን ነው ወይስ አይደለም? ራሳችንን መጠየቅ እንችላለን። ትልቁ ደግሞ በረመዳን ወር ውስጥ ከሚተገበሩ ተግባራቶች ትልቁ አምልኮ ቁርአንን መቅራት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ውስጥ ሳይሆን ከረመዳን ውጭ እንኳን ቢሆን ቁርአን መቅራት ትልቅ ትሩፋት እንዳለው አስገነዝበውናል። መን ቀረአ ሐርፈን ሚን ኪታብላሂ ተዓላ ይላሉ። ከአላህ ስብሓነሁ ወተዓላ መጽሐፍት፣ ከአላህ ስብሓነሁ ወተዓላ መጽሐፍ ከቁርአን አንድትን ፊደል ያነበበ ሰው ፈለሁ ዐሽሩ ሐሰና ፈለሁ ሐሰና አሉ። ሐሰና ወይም መልካምን ስራ መልካምን ምንዳ ይመነዳል አሉ ነቢ ስ ሰለም። ወልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ ሐሰና ደግሞ በ10 እጥፍ ነው የምትታሰበው አሉ ነቢ ስ ሰለም። እና ምን አሉ? ላ አቁሉ አሊፍ ላም ሚም ሐርፍ። ይሄ አሊፍ ላም ሚም የሚለው ቃል አንድ ፊደል ነው አልልም አሉ ነቢ ስ ሰለም። ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ። ነገር ግን አሊፍ አንድ ሐርፍ ነች፣ ላም አንድ ሐርፍ ነች፣ ሚም አንድ ሐርፍ ነች። እነዚህ በአንድ ላይ ሶስት ሕሩፎች ይሆናሉ ማለት ነው። ሶስት ፊደላቶች ናቸው። እና አንድ ሰው ቁርአንን ከፍቶ ሊሆን ይችላል፣ ወይም እንደዚሁ ሸምድዶ ሐፍዞ ሊሆን ይችላል። አሊፍ ላም ሚም የሚልን አያ የሚልን ፊደላቶች ብቻ ቢያነብ 30 አጅር ያገኛል። እኽዋን፣ አንድ ሰው ረመዳን ወር ውስጥ ሆኖ አሊፍ ላም ሚም የሚለውን አያ ወይም አሊፍ ላም ሚም የሚሉትን እነዚህን ሶስት ፊደላቶችን ካነበበ ከ30 አጅር በላይ ያገኛል። ምክንያቱም በረመዳን ወር ውስጥ የምንተገብራቸው ዒባዳዎችና በሌሎች ወራቶች ውስጥ የምንተገብራቸው የዛኑ አይነት ዒባዳ በምንዳ የሚተካኩ አይደለም፣ በጭራሽ አይገናኙም። ረመዳን ወር ውስጥ ሱናው እንደ ግዴታ ምንዳ የሚመነዳበት ጊዜ ነው የረመዳን ወር ማለት ነው። ዋጅቡ ደግሞ አጅሩ የሚጨምርበት ጊዜ ነው። ስለዚህ አንድ ሰው በረመዳን ወር ውስጥ ሆኖ ቁርአን ከፍቶ ሊሆን ይችላል፣ ወይም ከሕፍዙ ሊሆን ይችላል። አሊፍ ላም ሚም ብሎ ከሆነ ከ30 አጅር በላይ ነው የሚያገኘው። ይህንን ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በየትኛውም ጊዜ ውስጥ ነው አድርገው ነው የተናገሩት። 30 አጅር ያገኛል፣ 30 ሐሰና ያገኛል ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት። لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንግዲያውስ ትልቅ ክብር አለው ማለት ነው ቁርአንን ማንበብ። በተለይ በተለይ ደግሞ ረመዳን ወር ውስጥ ቁርአንን ማንበብ ትልቅ ክብር እንዳለው ነው የሚያስገነዝበን ማለት ነው። ቁርአንን በምናነብ ጊዜ መጠበቅ ያለብን ስርዓቶች አሉ። እነዚያን ስርዓቶች በመጠበቅ ቁርአንን በዚህ ወር ውስጥ ካነበብን ትርፋማ መሆናችን ምንም አያጠራጥርም። አዩሃ الأخوة الفضلاء፣ ቁርአንን ስናነብ ደግሞ ተደቡር ያስፈልጋል። ለምሳሌ አላህ ስብሓነሁ ወተዓላ ስለ አንድ አያ በሚናገር ጊዜ ምን ማለት ፈልጎ ነው? አሊፍ ላም ሚም ዛሊከ الكتاب لا ريب فيه هدى للمتقين ብለን በምናነብ ጊዜ ምን ማለት ነው፣ ማዕናው ምንድን ነው የሚለውን ነገር በውስጡ ደግሞ መገንዘብ አስፈላጊ ነው የሚሆነው። በብዛት ደግሞ ብዙውን ማክተም ሰለፎቻችንን አስተምረውናል። የዘንድሮውን ረመዳን ይዘነዋል። በዚህ በረመዳን ወር ውስጥ ስንት ጊዜ ማክተም አለብን የሚለውን ነገር ራሳችንን መጠየቅ አለብን። ብዙ ማክተምን ብቻ ሳይሆን ደግሞ ምን ያክል ይህንን ቁርአን መረዳትና መተግበር አለብን የሚለውንም ነገር ጨምረን ልናስብበት ይገባል የሚል ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ሰፋ ባለ ሁኔታ ከሌሎች ቀናቶች በተለየ ሁኔታ በረመዳን ቀናቶች ውስጥ ያነቡ ነበር። ጅብሪል ከነሱ ጋር እየመጣ ቁርአንን ከነሱ ጋር ይማማሩ ነበር፣ ማለትም ያነቡ ነበር። በመጨረሻ እድሜያቸው ሁለት ጊዜ ነበር ወደ እነርሱ የመጣው፣ መጨረሻው ረመዳናቸው ውስጥ ማለት ነው። እና አዩሃ الإخوة ቁርአንን ማንበብ ትልቅ ትሩፋት አለው። የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ከዛም አልፎ ተርፎ ደግሞ ቁርአንን ማንበብ ትልቅ አጅር እንዳለው ነው ቅድም ያየነው ሐዲስ የሚያስገነዝበን። ነገር ግን በቁርአን የሚጠቀሙ ሰዎች እነማን ናቸው? إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد ይላል አላህ Subhanahu። በዚህ በሱረቱ ቃፍ ውስጥ ባሳለፍነው ነገር ትልቅ መውዒዛ ትልቅ ምክር አለ ይላል። ነገር ግን ለይሰ ኩሉ መን ቀረአ የንተፊዕ፣ የሚያነብ ሰው ሁሉ የሚጠቀም አካል አይሆንም። የሚያነብ ሰው ሁሉ ተጠቃሚ ሆኖ አይወጣም። መጽሐፍም ማንኛውንም መጽሐፍ ቢሆን አንድ ሰው ስላነበበ ብቻ ሳይሆን የማንበብ መስፈርቶችን ካሟላ የበለጠ ካነበቡ ሰዎች ሁሉ የበለጠ ሊጠቀም ይችላል አንድ ሰው። ፈከይፍ ቁርአንን ደግሞ በሚያነብ ጊዜ ለቁርአን ልቡን ሰጥቶ ከሆነ፣ ለቁርአን አይምሮውን ሰጥቶ ከሆነ፣ ቁርአንን እሰራበታለሁ ተገብርበታለሁ የሚል ሐሳብ ኖሮት አንብቦት ከሆነ የበለጠ ይጠቀማል። ስለዚህ አላህ ምን አለ? إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። ልብ ላለው ሰው፣ ጆሮ ለሰጠ ሰው፣ በቦታው ደግሞ ለኖረ ሰው ትልቅ ምክር አለው ይላል አላህ Subhanahu Wa Ta'ala። ቁርአን ከየትኛውም መጽሐፍ የበለጠ በሰው ልጅ ላይ ተጽዕኖ መፍጠር የሚችል መጽሐፍ ነው። ከየትኛውም መጽሐፍ የበለጠ እውነታን ያቀፈ መጽሐፍ ነው። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ጥበበኛና ምስጉን ከሆነው አምላክ የተወረደ ሐሰት ከሱ በፊትም ከሱ ኋላም መምጣት የማይችል መጽሐፍ ነው። ሐሰትን ያልተላበሰ ሙሉ በሙሉ እውን የሆነ መጽሐፍ የትኛው ነው ብለን ከተጠያየቀን ምላሻችን ቁርአን ብቻ ቢሆን እንጂ ወደ ሌላ መጽሐፍ ሊሸጋገር አይችልም። ይህንን የተከበረውን ቁርአን ማንበብ ማብዛትን ነብዩ ዓለይሂ ሰላቱ ወሰላም አስተምረውናል። በቃልም ብቻ ሳይሆን በተግባርም አስተምረውናል ነብዩ ዓለይሂ ሰላቱ ወሰላም። ያን ብቻ አይደለም፣ ረመዳን ማለት ቁርአን የወረደበት ቀን ነው። ከቁርአን ጋር ያለንን አላቃ የጀመርንበት ቀን ነው። ነብዩ ዓለይሂ ሰላቱ ወሰላም የቁርአንን መልእክት የወሰዱበት ቀናቶች ነው የረመዳን ቀናቶች ብሎ ማለት። ኢብኑ ሺሃብ አዝ-ዙህሪ የሚባለው ታላቅ ዓሊም እንደሚሉት ቁርአን የወረደው በረመዳን በ27ኛው ሌሊት ነው የወረደው ይላሉ። እንግዲህ ቁርአን ትልቅ ክብር እንዳለውና የረመዳን ወርም ደግሞ ትልቅ ክብር እንዳለው የሚያስገነዝብ ነው። ቁርአን ሲወርድ ልንተገብረው፣ ልናነበው፣ ልናውቀው፣ ልንረዳው ነው። የበለጠ ደግሞ ቁርአንን መተግበር ያለብን፣ ማወቅ ያለብን፣ መረዳት ያለብን በወረደበት ወር ውስጥ ስለሆነ ነብዩ ዓለይሂ ሰላቱ ወሰላም ይህንን ነገር አስገነዘቡን። ሸህሩ ረመዳን الذي أنزل فيه القرآن፣ የረመዳን ወር ብሎ ማለት ያ ቁርአን በውስጡ የተወረደበት ወር ነው። ሁደን ሊናስ፣ ለሰዎች መመሪያ ተደርጎ የወረደበት ወር ነው። ይሄንን ወር ደግሞ እኛ ቁርአንን በመቅራት ልናሳልፈው ይገባል። አያመን ማዕዱዳት ነው የሚለው አላህ Subhanahu Wa Ta'ala እኮ ውስን የሆኑ ቀናቶች ናቸው። ውስን የሆኑ ቀናቶችን ደግሞ የተለያዩ ዒባዳዎችን በተለይ በተለይ ደግሞ ቁርአንን በመቅራት ማሳለፍ መቻል አለብን ነው። ሰለፎቻችን አላህ Subhanahu Wa Ta'ala መልካም ስራቸውን ይቀበላቸውና ይህን ረመዳን የበለጠ የሚያሳልፉት ጾም አለ፣ ሰደቃ መስጠት አለ። ኢንሻአላህ ልንመጣበት እንችላለን። ሌሊትን መቆም፣ ለአላህ Subhanahu Wa Ta'ala ብሎ ሱና ሰላቶችን ማብዛት፣ ሌላው ደግሞ ቁርአንን በመቅራት ነው የሚያሳልፉት። ኢማም ማሊክ ረሂመሁላህ ብዙ ደረሳዎች አሏቸው። በነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ነበር የሚያቀሩት። ረመዳን በገባ ጊዜ መጽሐፎችን ሁሉ በአጠቃላይ ማቅራታቸውን ሁሉ ትተው ወደ ቁርአን ይዞሩ ነበር። ኢብኑ ሺሃብ አዝ-ዙህሪ የሚባሉ ታላቅ ዓሊም ረመዳን በገባ ጊዜ ሌላውን መጽሐፍ ይዘጉና فهذا شهر القرآن፣ ይህ ወር እኮ የቁርአን ወር ነው በማለት ቁርአንን ብዙ ጊዜ እያነበቡ ያኸትሙ ነበር። ኢማሙ ሻፊዒ ረሂመሁላህ ሙሐመድ ብን ኢድሪስ በመባል የሚታወቁት ታላቁ ኢማም ኢማሙ ሻፊዒ አንዳንድ ሰዎች ከሳቸው እንዳወሩት ረመዳን ወር ውስጥ በየቀኑ ሁለት ጊዜ ያኸትሙ ነበር ይላሉ ኢማሙ ሻፊዒ ረሂመሁላህ።
በየቀኑ ሁለት ጊዜ ያኸትሙ ነበር ይላሉ። ኢማሙ ዘሀቢ ረሒመሁላህ እዚህ ላይ ሲየሩ አዕላሚ ኑበላ በተሰኘ መጽሐፋቸው ላይ ምንድን ነው የሚሉት? ኢማሙ ሻፊዒ በየቀኑ ሁለት ጊዜ ማክተማቸው ኻስ ቢረመዳን፣ በረመዳን ውስጥ ብቻ ኻስ የሆነ ነው። ለምንድን ነው? ቁርአንን ከ3 ቀን በታች ያነበበ ሰው ቁርአንን አልተገነዘበም የሚል ሐዲስ ስላለ ነው። በሌሎች ወራቶች ውስጥ ቁርአንን ከሶስት ቀናቶች በታች መጨረስ ወይም ማክተም አያስፈልግም። ከዛም በ3 ቀን ውስጥ ሰውየው ሊገነዘብ ይችላል በሚል ማለት ነው። ነገር ግን ረመዳን ወር ውስጥ ከሆነ ደግሞ የበለጠ ማብዛትን ነው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን። ሰለፎቻችንም ያስተማሩን ይሄን ነው። እነ ቀታዳ ብን ዲዓማ ረሒመሁላህ ታላላቅ ሙፈሲሮች ናቸው። እነዚህ ረመዳን ወር ውስጥ በቀን አንድ ጊዜ የሚያኸትሙ፣ በሁለት ቀን ቁርአንን ሙሉ በሙሉ የሚያኸትሙ ሰዎች አሉ። እኛስ እስካሁን ድረስ የት ነው የደረስነው? ከሱረቱል በቀራ ወጥተናል ወይስ አልወጣንም? ጀምረናል ወይስ አልጀመርንም? ቁርአንን በአግባቡ እያነበብነው ከሆነ፣ ተደቡር እያደረገን የምናነብ ከሆነ ብዙ ጊዜ ለማክተምም የምንችልበት አጋጣሚም ልናገኝ እንችላለን። ስለዚህ ኢኽዋኔ፣ የበለጠ ቁርአንን ለመተግበር ሲባል፣ የበለጠ ቁርአንን ለማወቅ ሲባል በዚህ ቁርአን በወረደበት ወር ውስጥ ቁርአንን ማንበብ አስፈላጊ ነው የሚሆነው ለማለት ፈልጌ ነው። ይህ እንግዲህ ታላቅ አላህን ስብሓነሁ ወተዓላን ወደ አላህ ስብሓነሁ ወተዓላ የምንቃረብበት በረመዳን ውስጥ የምንፈጽመው አምልኮ ነው። ይህንን ነገር ለመፈጸም ሁላችንም ጥረት ልናደርግ ይገባል ነው። ትልቁ በረመዳን ወር ውስጥ የምንሰራው ዒባዳ ቲላወቱ ኪታቢላህ ዐዘ ወጀል፣ የአላህን ስብሓነሁ ወተዓላን መጽሐፍ ማንበብ ነው፣ መረዳት ነው። ኢኽዋኒ፣ ነገር ግን እዚህ ጋር መገንዘብ ያለብን ነገር ምንድን ነው? ቁርአንም ማንበብ ብቻ ሳይሆን መተግበርም አስፈላጊ ነው። እኛ የማንበብ ህዝቦች ብቻም ሳንሆን የመተግበርም ህዝቦች ነን። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸውን ቁርአንን በሚያስተምሩ ጊዜ አንድ 10 አናቅስቶችን አያልፉም ነበር። እነዚያ ሰሓባዎች ምንነቱን ተረድተው ተገንዝበው አውቀው በተግባር ላይ ሳይውሉ አያልፉም ነበር። ስለዚህ እኛ በዚህ ባለንበት በረመዳን ወር ውስጥ ቁርአንን በአግባቡ አንብበን ምንነቱን ተረድተን ተገንዝበን የተግባር ሰዎችም ልንሆን ይገባል። በረመዳን ወር ውስጥ ብቻም ሳይሆን ለሚመጡ ለቀሩ እድሜዎቻችንም ደግሞ የራሳችንን መንሃጅ ወይም የህይወታችን አካሄድ ማድረግ መቻል አለብን ልላችሁ እወዳለሁ። ውድና የተከበራችሁ የኸይር ፈላጊዎች ወንድሞችና እህቶቼ፣ የዛሬው ፕሮግራም እዚሁ ላይ ይጠናቀቃል። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ነገ እስከምንገናኝ ድረስ በሰላም ቆዩልኝ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
خير الشهور نبض الحنايا والصدور بكل شوق.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም።